መስከረም 30 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚር ጋር አጠር ያለ ጭውውትና ከፋሽን ባለሙያ ኤደን ጋር interview ይኖረናል። አብራችሁን ቆዩ። ናይጄሪያ ነዳጅ ሀብታም ከሆነ አካባቢ ለ9 ዓመታት ሳይታወቅ የተገናኘ ነዳጅ ማስተላለፊያ ቱቦን አገኘች። ይህ ቱቦ በቀን 250 ሺህ በርሜል ነዳጅ ያስተላልፍ ነበር። ሰራቂዎቹ ግለሰቦችም ለ3 ዓመታት ነዳጁን ከሰረቁ በኋላ ነዳጅ ማጣሪያ ፋብሪካ ከፍተው መስራት መጀመር ይችላሉ። ስለዚህ እነዚህን ሰዎች የነዳጆቹ እስኮባሮች ናቸው ብንላቸው ሐሰት አይሆንብንም። ይህንን እኮ አውሮፓውያን ራሱ ሩሲያ ላይ ክፉኛ ሊያደርጉት የሚፈልጉት የስርቆት ተግባር ነው። ለማንኛውም ገና የእኛንም ቱቦ ልናገኝለት እንችላለን፣ አይታወቅም። በ vegetarian ፊት የዓለም ትልቁን የስጋ በርገር የበላው ግለሰብ በ social media ዎች ላይ እየተተቸ ይገኛል። አሁን ማንን ለማስቀናት ነው? Vegetarian ኦቹ እንደሆነ አንዴ ወስነዋል። አሁን ይሄ ሰውዬ እያስቀና ያለው ሰው ቢኖር እኛን ነው። ሰውየው ግን ይህንን ያደረገው ለክፋት ነው እንጂ እርጥብ ቢበላ እኮ ራሱንም vegetarian ኦቹንም ያስደስት ነበር። የእኛ እርጥብ የት ገበያ እንዳለው አላወቀበትም። ዓለም አሁን ሌላ ልዩነት የምትፈጥርበት ጉዳይ አያስፈልጋትም። ከሩሲያ ወደ ክሪሚያ የሚወስደው ትልቅ ድልድይ በዩክሬን ኃይሎች መፍረሱን ተከትሎ የሩሲያው መሪ ቭላዲሚር ፑቲን ድርጊቱን የሽብር ጥቃት ነው ብለዋል። ይሄ የሽብር ጥቃት ሳይሆን ጦርነት ነው። ፑቲን እስካሁን ሲያደርግ እንደነበረው ማለት ነው። ደግሞ የሚዋጋውን አካል ካወቃችሁት፣ የሚዋጋበትን ዓላማ ከተረዳችሁትና የምትዋጋችሁን ሀገር እየወጋችሁ ከሆነ ከስሙ ምን አላችሁ? ሽብር ተባለ ጨዋታ ተባለ ምን ለውጥ ይፈጥራል? ምናልባት ሩሲያ ድልድዩ በራሱ ነው የፈረሰው ለማለት አቅዳ ካልነበረ ማለት ነው። በአውሮፓ ህብረት መድረክ ላይ charger cable ኡን እንዲቀይር የተጠየቀው አይፎን ለለውጡ ተስማማ። እሺ፣ አውሮፓ ህብረት እንደዚህ ብሏል። አፍሪካ ህብረትስ መቼ ነው አይፎንን እንዲህ የሚያስገድደው? ችግሩ እኛ ብዙ አይነት ኬብሎች ሲኖረን ብዙ ንብረት ያለን ይመስለናል። ሌላው ቢቀር ሲያረጅ መግረፊያ ወይንም ደግሞ እንደ ማሰሪያ ገመድ ያገለግላል። አሜሪካዊው YouTuber እና wrestler ሎገን ፖል ከአንድ ዓመት በፊት 625,000 ዶላር አውጥቶ የገዛውን ከክሪፕቶ ከረንሲ ጋር ተመሳሳይነት ያለው NFT አሁን የ10 ዶላር ብቻ ዋጋ አለው ተባለ። እዚህ መጥቶ እኮ መሬት ቢገዛ እስካሁን ደሴት ይኖረው ነበር። የኛ ሀገር NFT መሬት ነው። ታያላችሁ፣ በአጭር ጊዜ ውስጥ ሴንቲሜትር በሴንቲሜትር በሆነች መሬት መገበያየት እንጀምራለን። ወይንም ደግሞ 10 ዶላሩን እዚህ መንዝረውና ሌላው ቢቀር ትንሽ ይጽናናል። ቢትኮይንም የዚህ ዕጣ ነው የሚደርሰው። የኢራን መንግስት ቴሌቪዥን በቀጥታ ስርጭት ላይ ሳለ በተቃዋሚዎች ተጠልፎ እንደነበረ ተገለጸ። ተቃዋሚዎቹ የቴሌቪዥኑን ስርጭት ከጠለፉ በኋላ በመተላለፍ ላይ የነበረውን ዜና በማቋረጥ በሀገሪቱ መሪ ላይ የተነሳውን ተቃውሞ የሚያሳዩ ምስሎችን ማስተላለፋቸው ተገልጿል። በዚህም ምክንያት ዜና ለመጀመሪያ ጊዜ መሳጭ ሆነ። በድሮ ጊዜ ሚዲያውን መቆጣጠር ስትፈልጉ ግን ግድ መፈንቅለ መንግስት አዘጋጅታችሁ ነው የምትችሉት። ስለዚህ ሚዲያ ላይ የሆነ ነገር መናገር ከፈለጋችሁ ብቻ መንግስት ሆናችሁ ታርፉታላችሁ። አስቡት እስኪ፣ ድሮ የኢትዮጵያ ሬዲዮን ለመቆጣጠር hack ማድረግ ብቻ ከሆነ የሚጠበቅባቸው ታሪክ ሌላ መስመር ይዞ ነበር። ከአንድ ወር በፊት የብሪታንያ ጠቅላይ ሚኒስትር የሆኑት ሊዝ ትረስ የንግድ ሚኒስትሩን ኮነር በርንስን ከስራ ማገዳቸውን አስታውቀዋል። ሚኒስትሩ ከስራ የታገዱት የሀገሪቱ ገዢ ፓርቲው የሆኑት ወግ አጥባቂ ፓርቲዎች ላለፉት 3 ቀናት ባካሄዱት ጉባኤ ላይ ያልተገባ ባህሪ አሳይተዋል በሚል እንደሆነ ቢቢሲ ዘግቧል። ይሄ ባህሪውን ደግሞ ከቀድሞ ጠቅላይ ሚኒስትር ቦሪስ ጆንሰን የተወሰደ እንደሆነ ያስታውቃል። ስለዚህ ሊዝ ትረስ እያደረገችው ያለችው ነገር የእሱን ጓደኞችና የእሱን ቢጤዎች ልክ ማስያዝ ነው ማለት ነው። ስነ ዜጋና ስነ ምግባር የሚባለው ትምህርት ለዚህ ነው የሚጠቅመው። አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። ኒውዮርክ ከተማ በስደተኞች ከፍተኛ ፍልሰት ምክንያት የአስቸኳይ ጊዜ አዋጅ አወጀች። ስንት ባህርና ድንበር ያቋረጠ ሰው አሁን አስቸኳይ ጊዜ አዋጅ ምኑም አይደለም። ስለዚህ ስደተኝነት ደርሳችሁ ራሱ መንገላታታችሁ አይቆምም። የስደተኛ ነፍስ መቼ በሰላም እንደምታርፍ አይታወቅም።
ወይ መጨረሻችን! ጭራሽ ከሀገር ሀገር መሰደዳችን ሳያንስ ሀገር ውስጥ ከገባን በኋላ ስደታችን አይቆምም ማለት ነው።
ይሄ እኮ ማለት የሚሄድ ባስ ውስጥ ቶሎ ለመድረስ ወደ ጋቢና መሮጥ ነው። ከቅርብ ጊዜ ወዲህ እንደ ቴክሳስ፣ አሪዞና እና ፍሎሪዳ ያሉ በሪፐብሊካን ፓርቲ የበላይነት ከሚመሩ ግዛቶች ስደተኞች ወደ ዲሞክራቶች አካባቢዎች እየላኩ ነው። የሪፐብሊካን ፓርቲ ሰዎች መጤ ጠል ብቻ ሳይሆኑ ዲሞክራት ጠል መሆናቸውንም ነው ያስመሰከሩት። ከሚሰሩት የጅል ተንኮል አንጻር ኒውዮርክ የዲሞክራቶች ብቻ ነው የምትመስለው። በዚህ ላይ አንድ ስደተኛ አሜሪካ እንደገባ ኑሮን ከኒውዮርክ ማስጀመር በ3 ወር አብዶ መልሱኝ እንዲል ካልሆነ በስተቀር እነ ሚሲሲፒም አሉ፣ እነ ካንሳስም አሉ፣ ኧረ እነ ኦባማም አሉ፣ ማለቴ አላባማ። ስደተኞቹ በኑሮ ውድነት አራተኛ state በሆነችው ኒውዮርክ ኑሯቸውን ሲቀምሱት እግረ መንገዳቸውን የአሜሪካንንም ፖለቲካ ግለት አብረው እንዲያጣጥሙት የታቀደም ሊሆን ይችላል እኮ። ከተማዋ በተዘረጋው የመጠለያ ስፍራ ውስጥ ከገቡ አምስት ሰዎች ውስጥ አንዳቸው ጥገኝነት ፈላጊ መሆናቸውን ከንቲባው አክለዋል። ቆይ ግን መጠለያ ውስጥ ጥገኝነት ለመጠየቅ እንጂ ሌላ ምን ፍለጋ ይገባል ነው? ወይስ ከአምስቱ አራቱ ዝናብ ለመጠለል ነው ስደተኛ ካምፕ የገቡት?
ኢትዮጵያ በስንዴ ምርት ከዓለም 18ኛ እና ከአፍሪካ ሁለተኛ ለመሆን በቃች። ይሄ ማለት ከ class የደረጃ ተማሪ እንደመሆንና ከ whole section ደግሞ 18ኛ እንደመውጣት ማለት ነው። አሁን አያደርገውና ከአሜሪካ ጋር ጦርነት ብንጀምር እኮ ስንዴ የማያገኝ ብዙ ጎረቤት ሀገር ይኖረናል። አሁን ታዲያ እኛ ከዩክሬን በምን እንለያለን? ከግብጽ ቀጥሎ ሁለተኛ መሆናችን ያስደስታል። ግን የደረት ስፖርት ብቻ እንደሚሰራ body builder እንዳንሆን ቀድመን ሌላው ዘርፍ ላይ በደንብ እንስራ እንላለን። አሁን ሸገር ዳቦ ተጠናክሮ መስራቱን ይቀጥላል። ስንዴ ላይ ፊታችንን ስናዞር ደግሞ በጤፍ እንዳንበለጥ።
በዚህ ምክንያት ሸገር ዳቦ ቅርንጫፎቹን በየአስፓልቱ አልፎ በየመታጠፊያዎቹ ከፍቶ ህዝቡን ከሰልፍ እንደሚያድነው እንጠብቃለን። ግን አሁንም ቢሆን በተለያዩ ዳቦ ቤቶች ውስጥ የብር ከ50ው ዳቦ 5 ብር እንደገባ ነው። ስለዚህ ለእኛ ለውጡ የሚታየን በዚህ ዋጋ መግዛታችንን ከቀጠልን ሳይሆን ይህ ዋጋ ተመልሶ ብር ከ50 ላይ ሲያርፍ ነው። በነገራችን ላይ የአቮካዶ ምርታችንም እንደዚሁ ተወዳዳሪ ሆኗል። ስለዚህ ኑሮ መወደዱን በዚሁ ከቀጠለ ስንተነብይ ወደፊት የኢትዮጵያ ባህላዊ ምግብ አንዱ ዳቦ በአቮካዶ እንደሚሆን አንጠራጠርም። ብሎም ደግሞ ከነ መኮረኒና ፓስታ ጋር የሚገዳደር አንድ አንጀት ጠብ የማይል መክሰስ ለዓለም እናበረክታለን። በዚህ ሁኔታችን ከቀጠልን ደግሞ ዩክሬን ራሱ በቅርቡ በጦርነት ምክንያት ለገሰች የተባለውን ስንዴ እውነት አድርገን ከነምርቃቱ ሰፍረን ልንመልስም እንችላለን።
$1 በጥቁር ገበያ 105 ብር እየተሸጠ ነው ሲል አዲስ ማለዳ ዘገበ። ይሄ ሁኔታ ግን የዲያስፖራውን ዓለም ለሁለት እየከፋፈለው ነው። ሀገሩን የሚወድ ዲያስፖራና ሀገሩን በጣም የሚወድ ዲያስፖራ አድርጎ። ወደድንም ጠላንም ይሄ የቢዝነስ ስትራቴጂ ነው። ስለዚህ አዲስ ማለዳም 105 ብር የሚሸጠው የት እንደሆነ ቢጠቁም የትርፉ ተካፋይ ይሆን ነበር። በስዊዘርላንድ በሚካሄደው የሆቴል reception የእንግዳ አቀባበል ውድድር 16 ወጣቶች ተናንቀዋል ተባለ። ይህንንም ያሸነፈው ተወዳዳሪ ዳጎስ ያለ tip ይደርሰዋል ተባለ። ልክ እንደ ሰርገኛ እኝ ብሎ መዋል ለዚህ ውድድር ብርቅዬ ተሸላሚ ያደርጋል። እነዚህን ለመዳኘት የሚቀመጡት ዳኞች ራሱ በፈገግታቸው ሊሸወዱ ይችላሉ።
ለ reception ነት ውድድር መስፈርት የሚሆነው አንድ ቦታ ለረጅም ሰዓት መቀመጥና ስልክ ሲደወል ሳይጠራ ማንሳት ነው። እነኚህ talent ኦች ያለው reception ጥበብ ጠርተዋለች ማለት ነው። Reception ነት እንደ መክሊት የማያዩት ሰዎች ይህንን ውድድር ማየት አለባቸው። ግን ያው ይህንን ውድድር የሚወዳደሩት ራሱ በተመሳሳይ ሰዓት ሌላ ስራ እየፈለጉም ሊሆን ይችላል። የእኛ ሀገር reception ኖች የሚያሸንፉት customer ን አስቀምጦ game መጫወት በሚል ዘርፍ ቢሆን ነበር። ይህ ውድድር ግን ወደ ቀበሌዎቻችን ቢመጣ ጥሩ ይመስለኛል። ቢያንስ ለውድድሩ ብለው ቶሎ ቶሎ ያስተናግዱናል። ያው እኚህ reception ኖች ትክክለኛ ማንነታቸው ከዳኞቹ ፊት ይልቅ በ security ካሜራ ላይ ስለሚጋለጥ ዳኝነቱ በ security ካሜራ የታገዘ ቢሆን ጥሩ ነበር። ዳኞቹ ግን ባለስልጣናት ቢሆኑ ጥሩ ነው። በሰበብ በአስባቡ ሆቴል የመግባት ልምድ ስላላቸው ትክክለኛውን reception ይለዩታል።
ሩሲያ በዩክሬን የሚገኘውን የጦር ኃይሏን የሚመራ ጀነራል ሾመች። ከጦር ኃይል ጀነራል በፊት ግን ሩሲያ ከዩክሬን የሰረቀቻቸውን ግዛቶች የሚያስተዳድር የክልል ፕሬዝዳንት ያስፈልጋት ነበር። ሩሲያ በተጨማሪ የ70 ሀገራት ወታደራዊ ተቋማትና ከ200 በላይ የሲቪል ሳተላይቶች ለዩክሬን ድጋፍ እያደረጉ ነው ብላለች። ስለዚህ ሩሲያ ከ70 ሀገራት ጋር ነው ማለት ነው እየተዋጋች ያለችው። ማለቴ ከ70 እየረዳናት ነው መባል ከማይፈልጉ ሀገራት ጋር ማለት ነው። በሌላ በኩል አንድ ለእናቱ ሺ ለጠላቱ ነው የሚባለው ለነገሩ። ስለዚህ ሩሲያ አሜሪካ በዝታባትም ሊሆን ይችላል።
ኢትዮጵያ ለጅቡቲ 62,000 ችግኞችን አስረከበች። መቼም ሀገር ባለው ነው። ስለዚህ ጅቡቲ ወደደችም ጠላችም ይሄ እርዳታ ነው፣ ስጦታ አይደለም የምናስረክበው። ያደጉት ሀገራት ውስጥ በ plane ስትሄዱ ከላይ በመብራት ፏ ያለ ቦታ ይታያል። ጅቡቲ ስትሄዱ ደግሞ ከላይ ጫካ ነው የምትመለከቱት።
ያው እንግዲህ አውሮፓውያኑ በአዳራሽ የሚያወሩትን በተግባር የምንተረጉመው ሀገራችን ኢትዮጵያ ብቻ ናት ማለት ነው። ለነገሩ ሰው ያለውን ነው የሚያዋጣው። እነሱ የኢንዱስትሪ ጭስ፣ እኛ ችግኝ፣ ጅቡቲ ደግሞ ጉድጓድ ቆፋሪ እናዋጣለን። ጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ በማህበራዊ ትስስራቸው እንደገለጹት ኢትዮጵያ የአረንጓዴ አሻራ ወደ ጎረቤት ሀገር ለማስፋት በያዘችው እቅድ መሰረት ነው ወደ ጅቡቲ ችግኞችን የላክነው። ለዚህ ሁሉ አበርክቷችን ግን ምድራችን ራሷ የሆነ ጊዜ ላይ ብድር መላሽ ሆና የተከልነውን ሁሉ በማጽደቅ ትክሰን ይሆናል። ያው የምንተክለው ላይ ጥንቃቄ ካላደረግን ግን በ weed ከአፍሪካ የአንደኝነት ደረጃ መምጣታችንም የማይቀር ነው። በ weed ና በ weeds መካከል ያለውን ልዩነት ጠንቅቀን ማወቅ አለብን ለማለት ነው። ምሳሌ በሆነው በዚህ የአረንጓዴ አሻራ መርሃ ግብር የማስፋት ስራ እስካሁን ሩብ ሚሊዮን ችግኝ ተለግሰዋል። ግን ያው ጥረቱ ጥሩ ቢሆንም ችግኝ የረዳናቸው ሀገራት በየዓመቱ 5 ቢሊዮን ችግኝ ለራሳችን እንደምንተክል ቢሰሙ እንደ ራስ ወዳድ ሊቆጥሩን ይችላሉና ትንሽ ጨመር ብናደርግላቸው አይከፋም። ይልቅ ግን ለአምባሳደር አጽቀሥላሴ የምንሰጠው አደራ በተባበሩት መንግስታት ስብሰባ ላይ ከኢትዮጵያ ጋር በመተባበር ይህንን ችግኝ ለአፍሪካ ሀገራት አዳርሰናል ብለው ፕሬዚዳንት ማኪ ሳል ሪፖርት እንዳያደርጉ ተከታተሉልን።
አብረናችሁ የነበርነው ፍቅርና ኤደን ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ።
አደራ ፈጣሪ አደራ፣ ትዕግስትና ትንሽ ፈገግታን ብቻ ስጠኝ። እኔ አኮራለሁ፣ እውነት አኮራለሁ። በቃ። ጤና ይስጥልኝ ሲኞሪታ።
ይቅርታ፣ ባለትዳር ነኝ።
አዎ፣ ይቅርታ ማዳም።
Room ለመያዝ ነበር።
ይቻላል ማዳም፣ ግን ባለትዳር ሆኖ room ምን ይሰራሉታል?
ዝም ብለህ ስራን አሰራ።
ባለ አንድ መኝታ ጀምሮ አለን። ምን አይነት ይሁንሉት ማዳም?
ባለ ሁለት ይሁን።
ዝም ብላ ክር ነገር ናት።
አመሰግናለሁ። ግን ባለትዳር ነኝ አልኩ። ምን አስበህ ነው?
ባለ ስንት መኝታ ይሁን ማዳም?
ባለ ሁለት መኝታ ይሁን።
አይ ዛሬ ወጪ በእኔ ነው።
አመሰግናለሁ።
አይጨነቁ፣ አምኖታለሁ ማዳም። መታወቂያ ምንም አይሰራም።
እሺ፣ ምን አገባኝ።
እዚች ጋ ከአምስት የፈለጉትን ነጥብ ይስጡኝ።
ባለትዳር ነኝ አልኩ እኮ፣ ምን አስበህ ነው?
የስራ ቅልጥፍናዬን አይተሽ ከ1 እስከ 5 መስጠት ከማግባት ጋር ምን ያያይዟል ማዳም?
ይቅርታ፣ እንደዛ አልመሰለኝም ነበር። ሳይ ግን ምንም የቢዝነስ ሰው አትመስልም።
ምን ሁለት? ጥሩ ነገር ስላደረኩኝ ሁለት ለእኔ ሁለት። ድሮም እኮ ሀበሻ ምንም እንክብካቤ አይወድለትም። ስርዓት የሚባል ነገር የለውም። ምን ፈልገህ ነው?
ምን ነው ሰላም አይደለህም እንዴ?
ልትጠይቀኝ ነው እዚህ ድረስ የመጣኸው?
አይ room ፈልጌ ነበር።
እና እኔ እዚህ ቁጭ ያልኩት ደብሮኝ ይመስላል እንዴ? ባለ ስንት ነው የፈለግከው?
ባለ ስንት ነው ያለው?
ምን አገባህ? አንተ የፈለግከውን ተናገር።
እሺ ባለ አንድ መኝታ አለ?
2000 ብር አምጣ።
2000 ብር ከፍዬ ነው እንደዚህ የምታናገረኝ? አነጋገርህን ሳይ እኮ ምን ያክል ርካሽ ነው ብዬ ነበር። 2000 ብር ከፍዬ ነው የማድረው? ገና ለገና ደግሞ ጭቅጭቅ ፈርቼ እዚህ ልደብደብ እንዴ?
ይኸውልህ የኔ ወንድም እንደሱ ለማለት ፈልጌ አይደለም። ቆይ character ልቀይርልህ።
አመሰግናለሁ፣ አልፈልግም።
ቆይ አንተ ብቻ ስማኝ፣ እመነኝ።
እሺ ቀጥል።
እንኳን ወደ ሆቴላችን በደህና መጡ። ደግሞ ሲታዩም ንጉሥ ነው የሚመስሉት። ለእርሶ ቤተ መንግስትም ለመገንባት ሆቴላችን ዝግጁ ነው።
ባለ አንድ ክፍል መኝታ ፈልጌ ነበር። ስንት ነው?
ከ2,000 ብር ጀምሮ አለ።
አይ እሱ እንኳን ተወደደ፣ ይቅርብኝ።
እኔ ራሱ ይሄ ስራ ቢቀርብኝ ነው የሚሻለው።
ዶላር በ105 ብር እየተሸጠ እንደሚገኝ አዲስ ማለዳ ዘግቧል። ይህንንም አስመልክቶ የፋሽን ባለሙያዋ ኤደን ስለዚህ ጉዳይ አንዳንድ ነገር ልትለን ቢሮአችን ተገኝታለች።
ሰላም።
ስለዚህ ጉዳይ ግን እውቀት ይኖርሻል ብዬ አልጠበቅኩም ነበር።
ማለት ስለዚህ ጉዳይ እንደውም በደንብ አድርጌ ነው የማውቀው። ሌላው ቢቀር ጥቁር ገበያ ላይ የሚሰራ ሰው የሚያውቅ ሰው አውቃለሁ።
እውነትም ታውቂያለሽ?
እንደውም ሌላ ሰው መሀል ላይ ያለ መሰለኝ። የሚያውቅ ሰው የሚያውቅ የሚያውቅ ሰው ነው የማውቀው።
ከዚህ ሁሉ እኮ አለማወቄን ነው የማውቀው ብትይን እንረዳሻለን።
ለምን እላለሁ? ሲጀምር አንድ ሰው አለማወቄን ነው የማውቀው ካለ ለእውቀት አይምሮውን እየዘጋ ነው። Nuclear physics አደረግሽው እኮ።
እውነት? እሺ፣ ጥቁር ገበያ ምንድን ነው?
በጣም ጥሩ። ለምሳሌ አንዳንድ ሰፈር የሰኞ ገበያ አለ። አንዳንድ ሰፈር ደግሞ የእሁድ ገበያ አለ። አንዳንድ ሰፈር ሮብ ገበያ አለ። በአንጻሩ ደግሞ መርካቶ 24/7 ገበያ አለ።
እሺ።
ቆይ ልመጣልሽ ነው።
ቆየሽ።
ማለት የምትሄጂበት ቦታ አለሽ? እናም በአንጻሩ ነጮች ጋር ግብይቶች በቴክኖሎጂ ነው። አማዞን አለ፣ ኢቤይ ደግሞ የአንበሳውን ድርሻ ይይዛል። ቻይኖች ጋር መሄድ ትችያለሽ። እነሱም በሆነ ነገር ይገበያያሉ።
የፋሽን ባለሙያዋ ኤደን፣ ሲመስለኝ ሲመስለኝ ግን ጥያቄውን አውቀሽ ለማስቀየስ እየሞከርሽ ነው ያለሽው።
እሺ በቃ አላውቀውም። ደስ አለሽ? ምንድን ነው ጥቁር ገበያ? የአሜሪካ ጥቁሮች የሚገበያዩበት ቦታ ነው ወይንስ ጥቁር ዕቃ የሚሸጥበት ቦታ ነው? እንደዛ ከሆነ እኔ ጥቁር ልብስ እወዳለሁ። የት ነው ማግኘት የምችለው?
ጥቁር ገበያ ማለት በህገወጥ መንገድ የተለያዩ እቃዎችና ዶላሮች የሚሸጡበት ገበያ ነው።
ኦ ነው እንዴ? እንደውም ስለዛ በደንብ ነው የማውቀው።
ቆይ ኤደን፣ ስለዚህ ጉዳይ ምንም ነገር ከማለትሽ በፊት ይህንን ገበያ ከጠቆምሽ ወረታ እንደሚከፈልሽና ይህ ተግባር ደግሞ ወንጀል እንደሆነ ልነግርሽ እፈልጋለሁ።
ለመጠቆም ወሮታ ሊከፈለኝ አይገባም። በነፃ አደርገዋለሁ። ለምሳሌ ባለፈው አንዱ ጥርሰ ፍጭት ሰውዬ መጣና የዝሆን ጥርስ የሚሸጥበት ቦታ ታውቂያለሽ ወይ ብሎ ጠየቀኝ። እኔ ደግሞ ግራ ገባኝ። ማለት ያለህ አይበቃህም ልለው አልኩኝ፣ ግን ፊት ለፊቱ ምንም አላልኩም።
የበለጠ ግን ዶላር በህገወጥ መንዘር የሚመነዝሩና የሚያስመነዝሩ ሰዎችን ብትጠቁሚ ጥሩ ነው።
በዛ ጋር ነው የሚሄደው። እዛ አካባቢ የፋሽን ቅርንጫፍ ለመክፈት አስቤያለሁ። አሁን ጠቆምኩኝ፣ ማን የሚከፍለኝ?
እንደዛ ማለታችን አይደለም እኮ፣ በአይንሽ በብረቱ ካየሽ ማለቴ ነው።
እባክሽ እሱ ላይ ስድ ለቢስ ነኝ። የወደቀ ብር ሳገኝ ራሱ በሳንቲም ቤት ነው።
ዶላር ግን ወዴት እየሄደ ነው? Black እንደዚህ ከቀጠለ ሰዎች በባንክ መመንዘራቸውን ያቆማሉ። ይሄ ደግሞ ለሀገራችን ትልቅ ችግር አለው እና ይህንን እንዴት ታየዋለሽ? በማገገም ላይ ያለው የማክሮ ኢኮኖሚ ዕጣ ፈንታው ምንድን ነው ትያለሽ? በዚህ ላይ ሰፋ ያለ ማብራሪያ ብትሰጪ።
እ? በማገገም ላይ ያለው macro ምን? ከየት ከየት ነው እነዚህን አማርኛዎች የምታመጫቸው?
ማክሮ ኢኮኖሚ።
በነገርሽ ላይ የፋሽን ባለሙያ ነኝ። እድሜን ሙሉ ፋሽን ላይ ስሰራ ነው የኖርኩት። ስለዚህ ሌላ ነገር መጥቼ ልቀባጠር ካልኩኝ መልሺ።
እሺ ኤደን፣ ስለመጣሽ በጣም እናመሰግናለን። ተመልካቾቻችን፣ ከኤደን ጋር የነበረን ቆይታ ይህንን ይመስል ነበር። ቻው።
Bye።